ሰላም ሰላም፣ ዛሬ ይዤላችሁ የመጣሁት የአረቄ ማውጫ ማሽን ሲሆን ይህ የአረቄ ማውጫ ማሽን 350 ሊትር መያዝ የሚችል ድፍድፍ የሚይዝ ታንከር ያለው ሲሆን ሌላኛው ደግሞ ከድፍድፉ የሚወጣውን አረቄ የሚያቀዘቅዝ ታንከር፣ ሌላኛው ታንከር 2000 ሊትር ውሃ የሚይዝ ይሆናል። እንደምታዩት ይህን ይመስላል ማሽኑ። ግብአቱ፣ ጥንስሱ፣ ሁሉም ነገር እዚህ ውስጥ ከገባ በኋላ ይሄ የሚከፈት ነው። ይሄ ክዳኑ ይከፈታል። ከተከፈተ በኋላ ሁሉም ግብአት እዚህ ውስጥ ይገባል። እዚህ ውስጥ ከገባ በኋላ ይሄ ይከደናል። ከተከደነ በኋላ በማገዶ system ስለሆነ፣ ማሽኑ የሚሰራው በማገዶ system ስለሆነ ማገዶ በዚች ቦታ ትገባለች ማለት ነው። በዚች ቦታ ከገባች በኋላ እሳት ይነድበታል። እሳት ከነደደ በኋላ ሲፈላ ቀጥታ በእነዚህ hose ኦች፣ በእነዚህ ቱቦዎች አማካኝነት ይገባና በዛኛው side ይወጣል ማለት ነው። ይሄ ውሃ ይሞላበታል። ውሃ ይሞላበታል። ጥንስሱ እንዲፈላ፣ የፈላውም ግብአቱ እንዲጨምር፣ አረቄው እንዲጨምር ወይም ከስር እንዳይዝ የምትጠቀሙበት ማማሰያ ይሄ አለው። ከውጭ ሆናችሁ ውስጥ ያለውን ታማስሉበታላችሁ እንደዚህ እያደረጋችሁ ማለት ነው። ውስጥ ያለውን ለማማሰያነትና አተላውን ለማጠብ ይረዳችኋል። ውስጥ የራሱ የሆነ ማማሰያ ያለው ከውጭ ሆናችሁ ክዳኑ እንደተከደነ የምታማስሉበት system ነው። አተላው በእንደዚህ አይነት መልኩ ወደ ውጭ ይወጣል ማለት ነው። የራሱ ቱቦ አለ። እና የኛ ማሽኖች ከሌሎች ለየት የሚያደርገው አንደኛ ምንድን ነው? የራሱ ውሃ ማሞቂያ ያለው ከታች ማለት ነው። እሳቱ ቀጥታ ውሃውን ያሞቀዋል። ውሃው ከሞቀ በኋላ ሙሉ ግብአቱ አንዴ ይፈላል ማለት ነው። ስለዚህ ይሄኛው ታንከር 350 ሊትር ይይዛል። 350 ሊትሩን ማፍላት ነው ስራው። የፈላውን ደግሞ ወደ አረቄነት ከእንትን የተቀየረውን ማቀዝቀዣ 2000 ሊትር ታንከር በእንደዚህ አይነት መልኩ ይኖረዋል ማለት ነው። ለበለጠ መረጃ ከታች ያሉትን ቁጥሮች ደውላችሁ መረጃ መቀበል ትችላላችሁ። ሌሎች ማሽኖችንም ከፈለጋችሁ ሮቤል ማሽነሪ በእንግሊዝኛ ወይም በአማርኛ ፌስቡክ ላይ ወይም ዩቲዩብ ላይ search አድርጋችሁ ማግኘት ትችላላችሁ። እናመሰግናለን።